ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን ኬክ የመሰለ የዳቦ አገጋገር ከምንና እንዴት ተጋገረ የሚለውን አሳያችኋለሁ። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛለሁ። ዳቦን ለመጋገር ወደ 3 ኩባያ የሚሆን የዳቦ ዱቄት፣ አንድ የሾርባ ማንኪያ ዘይት፣ አንድ የሻይ ማንኪያ እርሾ፣ ስኳር ወደ አንድ ሾርባ ማንኪያ የሚሆን እና ለብ ያለ ውሃ አዘጋጅቻለሁ። አሁን ውሃ ውስጥ ስኳሩን እጨምራለሁ፣ እርሾውን እና ትንሽዬ የዳቦ ዱቄት በመጨመር በደንብ አድርጌ አዋህደዋለሁ። እንደዚህ በደንብ ከበጠበጥን በኋላ ሸፍኜ አስቀምጠዋለሁ ኩፍ እንዲል። ዱቄት ያደረኩት ቶሎ ኩፍ እንዲልልኝ ስለፈለግኩ ነው። እንደዚህ በደንብ ሸፍነን እናስቀምጠዋለን። አሁን እንደምታዩት በደንብ ኩፍ ብሎልኛል። የተጠቀምኩት የውሃ መጠን ወደ አንድ ኩባያ ከግማሽ የሚሆን ነው። አሁን ነፍቼ ወዳዘጋጀሁት የዳቦ ዱቄት ላይ የእርሾውን ውህድ እጨምራለሁ። ዘይቱንም እንጨምራለን። እዚህ ጋር ትንሽዬ ጨው ማድረጋችሁን እንዳትረሱ። አለመጨመርም ትችላላችሁ፣ ግን ትንሽዬ ብታደርጉ አሪፍ ነው። አሁን በደንብ አድርገን እናቦከዋለን። ከ8 እስከ 10 ደቂቃ ለሚሆን ጊዜ በደንብ መታሸት አለበት። እንደምታዩት በደንብ ታሽቷል። ሊጡ ድርቅ ያለ አይደለም፣ ግን በደንብ ስለታሸ እጅ ላይ አያጣብቅም። በደንብ ካሻችሁት ሊጡ እንደዚህ ድርቅ ያለ ባይሆን እንኳን እጅ ላይ የማጣበቅ ሁኔታ አይኖረውም። ያው በደንብ ሲታሽ ቆንጆ ዳቦ ይወጣዋል። አሁን ትናንሽ ጎድጓዳ ሳህኖች ላይ እቀንሳለሁ። እኩል እኩል ለማድረግ እሞክራለሁ። አንዱ ብዙ አንዱ ትንሽ እንዳይሆንብኝ። ያው ወደ አራት ወይም አምስት አይነት ነው ማድረግ የምፈልገው ከለሩን። እዚህ ጋር ሰማያዊ ያለኝ፣ ሮዝና ብርቱካናማ እና አረንጓዴ color ነው የተጠቀምኩት። እናንተ የምትፈልጉትን አይነት color መጠቀም ትችላላችሁ። የምግብ color ኦቹን የገዛነው ከአማዞን ላይ ነው። Food coloring ነው ምናምን ይላል። ቆየት ብሏል ከተገዛ፣ ብዙም አላስታውስም፣ ግን ወደ 10 የተለያዩ color ኦች ናቸው ያሉበት። እና አሁን እንደምታዩት እኔ color ኡን እያደረግኩ ያለሁት ሊጡ ላይ ነው። ሊጡ ላይ ካደረግኩ በኋላ በደንብ አድርጋችሁ ስታዋህዱት color ኡ አሪፍ እየሆነ ይመጣል። ግን ሊጡ ላይ ከሆነ color የምታደርጉት በደንብ ማዋሃድ አለባችሁ። በደንብ እንደገና color ኡ እኩል ቆንጆ መልክ እንዲኖረው ማለት ነው። እናንተ ግን ከፈለጋችሁ color ኡን ለየብቻው ሊጡ አብክታችሁ ማድረግ ትችላላችሁ ከውሃው ጋር። እንደዛ ሲሆን ጊዜ ላይወስድ ይችላል። ግን እኔ አንድ አይነት ጣዕም እንዲኖረው ዱቄቱ ሲቦካ ሊጡን አንድ አይነት መልክ ማብካት ስለነበረብኝ እንደዛ ነው የተጠቀምኩት። እንደምታዩ color ኡ በደንብ ተዋህዶልኛል። በጣም በሚያምርና በቆንጆ መልኩ። አንዱ እንደምታዩት አምስት አይነት የሆነው አንዱ ነጭ ነው። ከዛ ሸፍነን ኩፍ እስኪል ድረስ እንጠብቀዋለን። አሁን እንደምታዩት በደንብ ኩፍ ብሎልኛል። ያው በደንብ ኩፍ እስኪል መጠበቅ አለብን። ምክንያቱም በደንብ ኩፍ ካላለ ዳቦ ላያምር ይችላል። አሁን የምጋግርበትን መጋገሪያ ዘይት እቀባዋለሁ። ዘይቱን ከቀባው በኋላ እኔ ከሰማያዊው ነው የጀመርኩት። እንደዚህ መልኩ ነው ያደረግኩት። ያው ትናንሽ ስለሆኑ እንደዚህ እያደረግኩ ነው። ከለሩ ሁሉም እንዲዳረስልኝ እንደዚህ እያደረግኩት ነው እያስተካከልኩት ያለሁት። ያው እርስ በርሱ ይጣበቃል። እንደዚህ ስታደርጉት ይስተካከልላችኋል።
እናንተ በምትፈልጉት አይነት መልኩ በሚመቻችሁ መንገድ ማስተካከል ትችላላችሁ። አሁን ደግሞ ያደረኩት ነጩን ነው። ሁሉም ሲቆረስ ሁሉም ላይ እንዲኖር ያው በእንደዚህ አይነት መልኩ ነው ያደረኩት፣ በስሱ እያደረገው ግን ያው እርስ በርሱ ይያያዛል። አሪፍ ነው የሚሆነው፣ ቆንጆ ነው የሚሆነው። ያው መጨረሻ ላይ pink ኡን ነው ያደረኩት። ከዛ እንደዚህ በእንደዚህ አይነት መልኩ እናስተካክለዋለን። ከላይ ትንሽዬ ዘይት እቀባዋለሁ። ያው መልኩ ያማረና ቆንጆ እንዲሆን ነው ከላይ ዘይት የቀባሁት። ከዛ እንሸፍነውና እንደገና በደንብ ኩፍ እስኪል እንጠብቀዋለን። እንደምታዩት አሁን በደንብ ኩፍ ብሏል። በሚያምርና በቆንጆ ሁኔታ ነው ኩፍ ያለልኝ። ሲያዩት ራሱ በጣም ነው የሚያምረው። Oven ውስጥ 350 ዲግሪ ላይ እያሞኩ ነው ያለሁት። ከ30 እስከ 45 ደቂቃ ለሚሆን ጊዜ እጋግረዋለሁ። ያው የ temperature ኡ እና የሰዓቱ ብዛት ስትጋግሩ እንደምትጋግሩት የዳቦ መጠን ይለያያል። አሁን እንደምታዩት በእንደዚህ አይነት መልኩ በአማረና በቆንጆ ሁኔታ ኬክ የሆነ ዳቦ ወጥቶልኛል። በጣም ነው የሚያምረው። ሲያዩት ራሱ ትንሽዬ ከቀዘቀዘ በኋላ ያው እንዳያቃጥለን ከዛ ረግና በእንደዚህ በምታዩት መልኩ አደርገውና በደንብ እስኪቀዘቅዝ ድረስ እንጠብቀዋለን። ምክንያቱም ትኩሱን ከቆረስነው ጥሩ አይመጣም፣ ስንቆርሰው አያምርም። ያው እስኪቀዘቅዝልን እንዳይደርቅ ከላይ መሸፈን አለብን። አለበለዚያ ዝም ብለን ከተውነው ከላይ ያለው ይደርቅብናል። እንደወደዳችሁት በጣም እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ስለምታበረታቱኝ like እያደረጋችሁ ሌሎች እንዲዳረስ ስለምታደርጉልኝ እጅግ በጣም አመሰግናለሁ። እንደምታዩት ውስጡ ራሱ በጣም የሚያምር ቆንጆ የሆነ የዳቦ አገጋገር ነው። በጣም soft የሆነ ነው። እንደገና በደንብ ነው የነፋው። ቆንጆ የሆነ የዳቦ አገጋገር ነው። በጣም ነው የሚያምረው። ጣዕሙም በጣም ቆንጆ የሆነ ጣዕም ነው ያለው። በጣም ጥሩ የሆነ አገጋገር ነው። በጣም ወድጀዋለሁ። እናንተም እንደወደዳችሁት እርግጠኛ ነኝ። ያው በእንደዚህ አይነት መልኩ ጋግራችሁ የማታውቁ ከሆነ ጋግራችሁ ሞክሩት፣ እጅግ በጣም ትወዱታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉን ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።